ሲጨልም ወደ ሰባዎቹ የሚጠጉ የሚመስሉ አንድ አረጋዊ
ልጄ
አሉት አስተናጋጁን።
የገዛሁህን መድኃኒት ይዤብህ መጣሁ። እባክህን የሰጠኸኝን ወስደህ።
አላስጨረሳቸውም። ግድግዳው ላይ ወደ ተለጠፈው ጽሑፍ አመለከታቸው። የተሸጠ መድኃኒት አይመለስም። አረጋዊው በለሰለሱ ቃላት መማፀን ያዙ። እሱ ግን
ሰውዬ ዞር በል፣ ስራዬን ልስራበት። ለንቶ ፈንቶ ጉዳይ የማባክነው ጊዜ የለኝም
አለ ቁጣው እየተወለደ።
ዛሬ በዚህ ሰውዬ እንድጨቀጨቅ ተፈርዶብኛል በል። እባክህን ልጄ፣ አሳፋሪ ነገር ደርሶብኝ ነው። ዘመድና እድር የሌለኝ ከርታታ ሽማግሌ ስለሆንኩ እንጂ
አሉት ትሑት በሆነች ፈገግታ ሊያባብሉት እየሞከሩ።
ቅናሽ ዋጋ ብትከፍለኝም ይህ ሰውዬ ነካ ያደርገዋል በል
አለና ሌሎች መድኃኒት ገዢዎችን ያስተናግድ ገባ።
ከያዙ አይለቁ። ድህነት ቢፈታተነኝ ነው ልጄ
አሉ ያደፈና የነተበ ነጠላቸውን እያሳዩት። ነጠላው ከሰውነታቸው በከፋ ሁኔታ ያረጀ ኮታቸውን ደብቆላቸዋል።
አቅሜ የደከመ ባይሆን ኖሮ
አሉት ጫማ ካገኘ የከረመ እግራቸውን እያዩ። አንዲት ተስተናጋጅ
አልመልስም ካለ አልመልስም ነው። ለምንድን ነው የሚነዘንዙት?
አለች በሚነጫነጭ ድምፅ።
ይሄ እኮ ፋርማሲ እንጂ አዛውንቶች የሚጦሩበት የድኩማን መርጃ ድርጅት አይደለም።
አነጋገሯን ያልወደደው የሚመስል ሌላኛው ጎልማሳ ደግሞ
መድኃኒቱን ሙሉ በሙሉ የገዙት ከዚሁ መደብር ነው
የሚል ጥያቄ አመጣ።
አዎ፣ ዶክተሩ ጽፎ በሰጠኝ መሰረት
ብለው መለሱለት።
ምን ያህል ፈጀቦ? 72 ብር ከ85 ሳንቲም። መድኃኒቱን ወስዶ ግማሹን እንኳን ቢሰጠኝ ምን አለበት?
አሉ በሐዘኔታ።
የሁለታችንንም የጋብቻ ቀለበት አስይዤ ነው ከማምነው ሰው የተበደርኩት።
መድኃኒቱን ለምን መመለስ ፈለጉ?
አሉ ዘንቢል ያንጠለጠሉ አንዲት አሮጊት። በዚህ ጊዜ አስተናጋጁ ጣልቃ ገባ።
ባህላዊ ሕክምና ብትከታተል ኪስ እንደማታራቁት ገብቷቸው ይሆናላ። ወይ ጸበል ሊያጠምቋት ወይ ልጄ፣ ጉዳዩን ብታውቀው ኖሮ ያፌስክበት ምላስህን ታፍርበት ነበር
አሉ እምባ እየተናነቃቸው።
መድኃኒቱን ምን ላድርገው? ልዋጠው ወይስ ሽንት ቤት ልጨምረው? ለባለቤቴ ነው የምገዛላት ብለው አልነበረም? በጠና ታማብኛለች። የዕድሜ ጀንበር እየጠለቀ ባለበት ሰዓት ለእህል ያላነሱና ለትምህርት ያልደረሱ 3 ልጆች በትናብኝ እንዳትሄድ ጸልይልኝ ብለውኝ አልነበረም? ማለቱንስ ብዬህ ነበር ልጄ፣ ብዬህ ነበር። እና ሩብ ሰዓት ያህል እንኳን ሳይቆዩ ሐሳቡን አሰርዞ የገዙትን መድኃኒት የሚያስመልስ ምን ተአምር ተፈጠረ? ቅድም የማይመለከተኝን ነገር ሲዘላብዱልኝ ነበር እኮ።
አረጋዊው አንገታቸውን ደፉ።
እኮ ምን ቢፈጠር ነው? ቤቴ ሳልደርስ ነው አንተ ዘንድ የመጣሁት።
ለምን ለምን አሉ ሌሎቹ።
ሰፈርተኞቼ ደጅ ላይ ሲጯጯሁ አየሁ። ባለቤቴን በሕይወቷ ልደርስላት አልቻልኩም
አሉ አረጋዊው ድምፃቸው እየሻከረ እንባቸው እየወረደ። በመድኃኒት ሻጩ ፊት ላይ ጸጸትና ድንጋጤ እየታየ ድፍን 100 ብር አውጥቶ በሻካራ እጆቻቸው ላይ አኖረ። ሌሎቹም ኪሶቻቸውን ይፈታትሹ ጀመር።
ይባርካችሁ ልጆቼ፣ ከፈን መግዣ ስላልነበረኝ እንጂ።
እምባ ተናነቃቸው። መንሰቅሰቃቸውን እየቀጠሉ ወጡ። ጸጥታ።